በዚህ በምትሰሙት የማንነት ሲፈተሽ ፕሮግራማችን ከንጉሴ ተፈራ ዶክተር ጋር የምናደርገው የመጨረሻ ክፍል መሰናዶ ይቀርብላችኋል። እንግዳችን በምስራች ድምፅ፣ በኢትዮጵያ ሬዲዮ፣ በዘመቻ መምሪያ፣ በብሔራዊ ስነ ሕዝብ ጽሕፈት ቤት፣ በደርግና የኢህአዴግ ስርዓት በጠቅላይ ሚኒስትር ጽሕፈት ቤት ውስጥ ሰርተዋል። በጠቅላይ ሚኒስትር ጽሕፈት ቤት የፍትህና ማስታወቂያ ቢሮ ኃላፊ ሆነውም አገልግለዋል። እንዲሁም በተለያዩ ትላልቅ ሀገራዊ ሁነቶችና የፖሊሲ ጥናት ጉዳዮች ላይ ንቁ ተሳትፎ ያደረጉ፣ በስነ መንግስት ትምህርት ዘርፍ ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ አላቸው። እንግሊዝ ሀገር ከሚገኘው ዩኒቨርሲቲ ኮሌጅ ኦፍ ካርዲፍ የማስተርስ ዲግሪያቸውን፣ በብሪታንያ ዌልስ ዩኒቨርሲቲ ደግሞ የPhD ትምህርታቸውን ተከታትለው አጠናቀዋል። እንግዳችን ንጉሴ ተፈራ ዶክተር። ካቆምንበት ስንቀጥል የ Population Media Center ዓለም አቀፍ ድርጅት የኢትዮጵያ ተጠሪ በነበሩበት ወቅት ያከናወኗቸው ውጤታማ ተግባሮች ሁሌም ይጠቀስላቸዋል። በባለታሪካችን ጥረት የተቀየሰው አንድ ስትራቴጂ በአድማጭ ዘንድ ተወዳጅ የነበሩትን የቀን ቅኝትን የመሰሉ የሬዲዮ ድራማዎች እንዲፈጠሩ ምክንያት ሆነዋል።
የብሔራዊ ስነ ህዝብ ጉዳይ ጽሕፈት ቤት ኃላፊ ሆኜ ከማስታወቂያ ሚኒስቴር፣ ከኢትዮጵያ ቴሌቪዥን፣ ከፕሬስ፣ ከሁሉም ጋር መኪና ሁሉ ገዝተን ብዙ የ communication ስራ እንሰራለን። አንዱ ከጆንስ ሆፕኪንስ ዩኒቨርሲቲና አሜሪካ ከሚገኘው ኮርኔል ዩኒቨርሲቲ ጋር ጥናት ያጠናነው ምንድን ነው? ኢትዮጵያ ውስጥ የሚተላለፉ ፕሮግራሞች እውን ውጤት ያመጣሉ ወይ? የጤና ፕሮግራም፣ የሴት ፕሮግራም፣ የሴቶች ፕሮግራም ውጤት ያስገኛሉ? መሰረታዊ የሆነ እንደዚህ አይነት ግምገማ ኢትዮጵያ ውስጥ ተደርጎ አይታወቅም። ያንን አድርገን የመጀመሪያው በእኔ ሰብሳቢነት ነው የመጀመሪያው የሀገሪቱ የ information education ና communication strategy ያ እስከ ዛሬ ድረስ ለብዙ መስሪያ ቤቶች ምሳሌ የሆነ ነው። የቀደመ የውጭ ሀገር ከፍተኛ ፕሮፌሰሮች አሳትፈን ያሰራነው ስትራቴጂ ነበረ፣ ለሀገር የሚሆን national strategy። ያ በጣም ነው የረዳው። እኔ ወደ Population Media Center በምንመጣበት ጊዜ የመጀመሪያ ልንሳተፍ ባልናቸው ሀገርን በጎዱ ማህበራዊ ችግሮቻችን ላይ ችግሮቹን ለይተን ካወጣን በኋላ ከጤና ጥበቃ ባገኘነው ከሌሎችም ባገኘነው መረጃ የ communication ኑን ስትራቴጂ መቀየስ አለብናል። መጀመሪያ ያጠናነው ዛሬ በኢትዮጵያ ቴሌቪዥንና ሬዲዮ የሚካሄዱ ፕሮግራሞች ምን ያህል ውጤታማ ናቸው የሚለውን አስጠናን። ከዛ ተማርንና የመጀመሪያ ያደረግነው ምንድን ነው? ጥናትና ምርምርን መሰረት ያደረገ ረዥም ጊዜ ለ awareness ብቻ ሳይሆን ባህሪ ለውጥ ለማምጣት የሚችል ሰዎችን ወደ እርምጃ የሚያመጣ ፕሮግራም መስራት አለብን ብለን ተስማማን። ስልት ቀየስን። በዓለም ላይ የተፈተነ መንገድ ምንድን ነው ውጤት የሚያመጣ የሚለው የዚህ የሳቢሎ methodology የሚለውን በሱ በብዙ ሀገሮች የተጠቀመ የተባበሩት መንግስታት የሚጠቀም introduce አደረግን።
ባለታሪካችን በመቀጠል ያደረጉት አንጋፋና ወጣት ጋዜጠኞችንና አርቲስቶችን እንዲሁም ጥሩ አቅም ያላቸው ጸሐፍትን ማሰልጠንና ወደ ስራ ማስገባት ነበር። በዚህም ስልጠና በመታገዝ የዕድሉ ተጠቃሚ የሆኑትን ወደ ስራ ለማስገባት ተቻለ። ደራሲ፣ አዘጋጅ፣ technical ኮሚቴ፣ የኮሚኒኬሽን ባለሙያዎች፣ የምርምር ሰዎች፣ የሬዲዮና ተከታታይ ድራማ ፕሮግራም አዘጋጆች፣ ኤክስፐርቶችና ሌሎች ባለሙያዎች የተካተቱበት team በማቋቋምና በመምራት የቀን ቅኝትና የብርሃን አጽናፋት ድራማዎች የተደማጭነት ማዕዘን እንዲኖራቸው ከመነሻው የንጉሴ ተፈራ ዶክተር ሚና የማይተካ ነበር።
ጽሁፉ የአንድ ሰው ጽሁፍ ሳይሆን የ10 11 ሰው የኔም ጭምር ሀሳብ ሁሉ የገባበት ነው እና የተፈተነ ነው። ከጽሁፍ አኳያ፣ ከአካሄድ አኳያ እነ ዘሪሁን አስፋው ከአዲስ አበባ ዩኒቨርሲቲ ከቲያትር art ትምህርት ቤት አስተማሪዎች የነበሩ እነሱ ሁሉ እዚህ ኮሚቴ ውስጥ አሉ። ስለዚህ ከሁሉም አቅጣጫ የተገመገመ ነው። በኋላ ተመልከት፣ ያንን ፕሮግራም በሰራንበት ጊዜ 257 ክትትል እያደረግን በምንሰራበት ጊዜ ከመደመጡ የተነሳ በየሳምንቱ ከ10,000 በላይ ደብዳቤ የሚመጣበት ጊዜ ነበር። በጆንያ ነው ከፖስታ ቤት የሚመጣው ደብዳቤ እና በጣም ፕሮግራሙ በጣም ተወዳጅ ሆነ። በመጨረሻስ በሰዎች አእምሮ ውስጥ የፈጠረው ተጽዕኖና ያመጣው ውጤት አለ ወይ የሚለውን በፕሮፌሰር አሰፋ ኃይለ ማርያም የሚመራ የቀድሞ የጤና ጥበቃ ሚኒስቴር የነበሩት አለ አይደለ፣ እነሱ ያሉበት ከCSA በዚህ በጥናትና ምርምር የታወቁ እንደነ አብዱል ጀሊል እነሱን ሁሉ አስገባናቸው ጥናት እንዲያደርጉልን። ምን ውጤት አመጣ? ያ ውጤቱ ደግሞ በተሳሳተ መንገድ የመጣ እንዳይሆን ደግሞ ከውጭ ሀገር ከፔንስልቬንያንና ከአሜሪካን ሀገር ከጆን ሆፕኪንስ የመጡ ሰዎች አብረው እንዲያጠኑት ውጤቱ ትክክለኛ ነው ወይ biased አልሆነም የሚለው። እንደዚህ አይነት ፕሮግራም በአፍሪካ ውስጥ እንዳልተሰራና ውጤት ያመጣ የሌለ መሆኑን ማረጋገጥ ይቻላል።
የቀን ቅኝት።
ኧረ ተይ አንጓቼ ተይ፣ ኧረ ተይማ በጅ በይኝ እናቴ።
አይ አይሆንም አልኩ። እንግዲህ ሆድህን ሸርሸር እንዲያረግልህ የአምሮትህን ያክል ያበላ ዘንድ ጠላውን ደጋግመህ ጠጣውማ።
አይ አይ ግድ የለሽም፣ እንደው አንድ ፊቱን አያማሩ ጋር ደርሼ ስመለስ እጠጣዋለሁ እናቴ።
እንዴ እውነታውን በላይ አያማሩ ዘንድ ትሄዳለህ?
ገና እኮ ነው አለሜ። በቅሎይቷን ተግቼ ባሰግራት ጀንበሯ ሳታሰቀስቅ ደረስ ብዬ እመለሳለሁ።
አይ ቀኑን ሙሉ ስዳክር ዋልክ መስሎኝ ወዲህም የወደድከውን ወጥ ሳቀምሰው መንገድ መግባት ከፋይ።
አይ አንቺ አላመልሽ እንደው ከፍተሽ ከለከልሽኝ በላይ ደርሶ ደግሞ ማሰብ።
ረግ ምን ነው ደምልዬ፣ እኔስ መክፋት የማልነበር።
ኋላ ታዲያ ደርሰሽ በእኔ መጨከን ምን ይሉታል?
አያማሩ ዘንድ ማተድ ተይሁ ቀርተህ የምታወጋኝ ትሆነ እነግርሃለሁ።
አይ አድጓች።
በ Population Media Center ይዘጋጅ የነበረው የቀን ቅኝት ድራማ ጸሐፊ ነበር መስፍን ጌታቸው። በሞት ያጣነው መስፍን በሕይወት በነበረበት ጊዜ ስለ ድራማው ይዘትና ስለ እንግዳችን ለኢትዮጵያ ሬዲዮ ሰጥቶት የነበረውን ሐሳብ ማስታወስ ወዳለሁ።
ዶክተር ማለት ብዙ ነገር ነው። ዶክተር ንጉሴ ለእኔ በጣም ብዙ ነገሮችን የቀየረ፣ ብዙ ነገሮችን እንድማር፣ እውቀቴንም በሙያም ሆነ በማህበራዊ ሕይወት ረገድ ከፍ ያለ ነገር እንዳስብ፣ ጥሩ ደረጃ እንድደርስ በማድረግ ትልቅ አስተዋጽኦ ያደረገ ወንድም ነው። አለቃ ብቻ አይደለም ዶክተር። እና ይገርማል፣ እኛ ወደ PMC በምንመጣበት ጊዜ PMC ን የሚያህል ትልቅ መስሪያ ቤት join እናደርጋለን የሚል ሀሳብ ፈጽሞ አልነበረንም። እኔና አዲስ ገብረ ማርያም አንድ ላይ ነበር የምንኖረው፣ አንድ ላይ ነበር የምንሰራው እና በዛን ዘመን ስራ ማግኘት ኢትዮጵያ ውስጥ በጣም ከባድ ነው። ማስታወቂያ ወጥቶ ግቡ ሲባል ፍርሃት ነበረን ሄደን እንትን ለማለት። ዶክተር በጣም የማመሰግነው እዚህ ጋር ነው የኔ ምስጋና የሚጀምረው። ያን ጊዜ ለዩኒቨርሲቲ ምሁራን ይሄንን ነገር screen out ለሚያደርጉት ሰዎች ትክክለኛውን ባለሙያ ቀጥራችሁ እንድታመጡልኝ አደራ ብሎ ሰጥቷቸው ስለነበረ አንድም የምናውቀው ሰው ሳይኖር፣ አንድም የምናውቀው ዘመድ ሳይኖር የመጀመሪያዎቹ ኃላፊዎች ሆነን ገባን። ከዛ በኋላ ስራውን ለመስራት የሚያስፈልጉትን ነገሮች በጠቅላላ አስፈላጊውን ጥናት እንድናደርግ በየክልል ሄደን ጉዳዩ የሚመለከታቸውን ሰዎች በአካል አግኝተን አነጋግረን የሚያስፈልገውን ነገር ይዘን ጠንከር ያለ ስራ እንድንሰራ በማድረግ ረገድ በጣም የማይተካ ትልቅ አስተዋጽኦ ነው ያበረከተልን።
ጋዜጠኛ አባይነሽ ብሩና መስፍን አሰፋ በተለይ የሬዲዮ ድራማዎቹ ትውልድ ከመቅረጽና የባህሪ ለውጥ ለማምጣት ያስቻሉ ነበር ብለውናል።
እነዚህ የሬዲዮ ድራማዎቹ በጣም አዲስ አቀራረብ ነበሩ። የባህሪ ለውጥን ስራ በድራማዎቹ አማካኝነት ለማምጣት ማለት ነው። እነዚህ ስራዎች እንግዲህ ሄደው ሄደው የስነ ህዝብ ጉዳይ ላይ ለውጥ የሚያመጡ ስራዎች ናቸው። በድራማዎች አማካኝነት ለውጡን ለማምጣት የተሰሩት ስራዎች በጣም እያዝናኑ፣ ትምህርታዊ የሆኑ ነገሮችን እየሰጡ፣ ባህሪዎቹ፣ character ኦቹ፣ እዛ ውስጥ ያሉት ገጸ ባህሪያት በእያንዳንዱ በማህበረሰብ ውስጥ ያሉ ሰዎችን የሚወክሉ ሆነው በጣም ጥሩ ተቀባይነት የነበራቸው፣ በጣም በደንብ የሚደመጡ፣ ተወዳጅ የሆኑ ነበሩ። ሁሉም ነገር ከጥናት ነበር የሚነሳው እና በዛ ጥናት ላይ በተገኙ ውጤቶች ላይ ተመስርቶ የሚሰሩ ስራዎች ነበሩና ያለውንና መለወጥ ያለበትን ባህሪና ሁኔታ እያሳዩ እና ሰዎች ለባህሪ ለውጡ ደግሞ ተነሳሽነት እንዲኖራቸው በማድረግ በኩል ከፍተኛ አስተዋጽኦ አድርገዋል ብዬ አስባለሁ።
የብርሃን አጽናፋት።
አብያውላቸው የባለቤታቸው ወንድም አይደሉ?
አዎ፣ የምስራቅ አጎት ማለት ነው።
እሺ፣ ታዲያ በደህና ፈለጉኝ ማለት የምተባበረው ነገር ካለ።
አንተ ነህ ተባባሪው?
አዎን፣ የምትተባበረኝ ነገር አለ። ልጄን ምስራቅን ከደበቅክበት ቦታ አምጥተህ እንድትሰጠኝ እፈልጋለሁ።
እኔ ነኝ ምስራቅን የደበቅኳት? ተሳስተው እንዳይሆን።
እየቀለድኩ አይደለም።
እኔም አልቀለድኩም። ደግሞ ምስራቅ እናትም አባትም አላት። አባቷ እያሉ እናንተ እንዴት ነው እኔን የምትጠይቁኝ?
አባት ተብዬውማ የስራህ ተባባሪ ነው።
ስራ? የቱ ስራዬ? ልብ አድርጉ። አጎቷም ቢሆኑ በኋላ ፍርድ ቤት አቅርቤ በእሷ ላይ እንዲመሰክሩ ነው የማደርገውት።
ስማ፣ የበፊቷን ስትወስድና አረብ ሀገር ስትልካት ስልጠና ላይ ስለነበርኩ ሳላውቅ ቀረሁ። በኋላም ጅብ ከሄደ ውሻ ጮኸ ብዬ ዝም አልኩኝ።
ከዛ ደግሞ የሌላ ሰዎችን ልጆች ስትሸጥ ዝም አልንህ። ያኔ ዝም ስላልንህ አሁን ደግሞ በአይናችን መጣ።
የኔ እህት ሌላ ጉዳይ ካለሽ ተናገሪ።
እኔ ከእህቴ ውጪ ሌላ ምንም ጉዳይ ካንተ ጋር የለም።
ይሄ ድራማ ጥናትን ተከትሎ የሚሰራ ነው። አዎ ጥናትን ተከትሎ ነው። ስለዚህ ጥናቱን ማካሄድ አለብን ነው። የፈለገ ገንዘብ ቢፈጅ ከ donor ኦቹ ጋር ተነጋግሮ ከዛ በኋላ የፈለገ ጊዜ ቢፈጅም ይሄንን ለማዘጋጀት ጥናቱን ማካሄድ አለብን ነው። ስለዚህ ዶክተር ጥናቱ መካሄዱን ማረጋገጥ ይፈልጋል። ከዛ በኋላ ጥናቱ ከተካሄደ በኋላ የሚመጣውን ሪፖርት መፈተሽ፣ ማየት፣ ከዚህ አንጻር ደራሲያኑ ምን ይረዳሉ ብሎ ማሰብ ነገር አለውና ከዛ ምን ያደርጋል? ደራሲያኑ በጥናቱ ውስጥ በተደረጉ ከአድማጭ ጋር በተያያዘ ምልከታዎች እነዚህ issue ብለን ድራማዎች ላይ ችግር ናቸው ብለን የምናስተላልፋቸውን ነገሮች፣ ለምሳሌ ግርዛት ሲባል ግርዛት ምንድን ነው ብሎ እንደገና ደግሞ ምን ያስመጣል? ባለሙያዎች ከደራሲያኖች ጋር እንዲወያዩ። ከዛ ደግሞ ሌላ የሚያደርገው ነገር ደራሲያኑ የት መሄድ አለባቸው? እነዚህ አድማጮቻችን ያሉበት ቦታ ተመርጠው እዚህ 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 ቦታ ሂዱና ተመልከቱ። የመስክ ጉብኝት በጣም በጣም የሚጠቅምና እንዲያውም ትዝ ይለኛል ማለዳ የሚባል ድራማ ነበረ። የጭነት መኪና የሚነዱ ሩቅ መንገድ የሚሄዱ ሰዎች የተዘጋጀ በካሴት የተዘጋጀ ድራማውን ደራሲያኑ ስክሪፕቱን ጽፈው ከመጡ በኋላ ግድ የለም አለ፣ እስቲ ውጡ ውጡና ተመልከቱ፣ እዩ፣ ግድ የለም ብር የሚውጣ ቀናቱ የሚፍጅ ግን ተመልከቱና ራሳችሁ ደግሞ አንድ ነገር ይዛችሁ ነው ከጥናቱ ውጤቱ በተጨማሪ። ደራሲያኑ ሄዱ፣ አዩ። ሲመለሱ የመጀመሪያ ያደረጉት ነገር ምንድን ነው? ስክሪፕቱን በሙሉ ቀደው ጣሉት። እንደገና እንደ አዲስ ነው። ደራሲያኑና አዘጋጁ ድራማው ተጽፎ ተቀርጾ አየር ላይ ውሎ ምንድን ነው ሂደቱ የሚለውን ለመከታተል በየጊዜው ደራሲያኑና አዘጋጁ እኔ ስመጣ እኔ አዘጋጁ ተያይዘን እንወጣለን። ከአድማጮች ጋር እንወያያለን። ከእነሱ ጋር ያመጣነውን ውጤት ይዘን ለሱም እናቀርባለን ሪፖርት። አዎ ይሄ በዝቷል፣ ይሄኛው ይቀነስ፣ ይሄኛው አንሷል፣ ይሄ ይጨመር የሚል ነገር ይኖርበታል ማለት ነውና ሌላ የዶክተር ነገር ከዚያ ጋር አያይዤ የምገልጸው ነገር ዶክተር ይቅርታ አያውቅም። ይቅርታ አያውቅም ስል ለስህተት ደራሲያኑም ሆነ ሌላ ሰው ሊቀበለው በሚችለው ሁኔታ ይቅርታ አያደርግም። በቃ ይሄ ትክክል አይደለም፣ ይሄ ትክክል አይደለም ብሎ እውነቱን ነው የሚናገረው። የሚገርመው ታዲያ ይህም ለራሱ ነው። አንዳንድ ጽሁፍ ይጽፍና ምን ነክቶኝ ይህንን የጻፍኩት ብሎ ደግሞ የራሱን ጽሁፍ ለራሱም ጽሁፍ ይቅርታ አያደርግም። በቃ
በኒውዮርክ ታይምስ ላይ እነኚህ best seller የሚባሉ አሉ አይደል የሚወጡ፣ እዛ ላይ የኛ ሬዲዮ ፕሮግራም ተጠቅሷል። እንግሊዝ ሀገር ባለው ዘ ኢኮኖሚስት መጽሔት ላይ የኛ ፕሮግራም ተጠቅሷል።
ቀን ቅኝትና ብርሃን አጽናፋት
እነኚህ እንዴት የመጡት የተባበሩት መንግስታት አለ አይደል በዚህ አይነት አቅጣጫ የሰራነውን በእንግሊዘኛ በፈረንሳይኛና በስፓኒሽ ቋንቋ አሳትሞ አውጥቶታል። ጆን ሆፕኪንስ ለማስተማሪያ የሚሆን ነው ብሎ አሳትሞ አውጥቶታል። ይህንን ምልህ እነኚህ ሁሉ በእጃችን ያሉ document ኦች ናቸው። እኔ በእንግሊዘኛ ስለ ሚዲያ በጻፍኩት ላይ እነኚህ ሁሉ list ተደርገዋል እና በእውነት በባህሪ ላይ ያመጣው ለውጥ ከፍተኛ ነው እና ይህንን ውጤት ጤና ጥበቃን በሚያይበት ጊዜ መንግስት ራሱ ገንዘብ እኛን ከፍሏል።
ወጥተዋል።
ይህንን ፕሮግራም የበለጠ አጠንክረን ለHIV ኤድስ እንድንሰራበት እንደገና ሌላ ደግሞ ያኛው እንዲገመገም አድርገን በእውነት ውጤት አመጣ እና
ደግሞ በአማርኛም ብቻ ሳይሆን በኋላ በቋንቋዎችም ገባችሁ፣ በትግርኛና በኦሮምኛ።
ድንቢባ የሚባል በኦሮሚፋ ቋንቋ እንዴት አይነት ፕሮግራም ነበር የተሰራው። ከዛ ይሄ ጎጂ ልማዳዊ ድርጊቶች ያሉበት የሶማሌና የአፋር ክልል ያለውን ሁኔታ እነኝን ሁሉ አድርገን እንደገና የደቡብ ህዝቦች አለ አይደለ ጠይቆ በተለይ በጎጂ ልማዳዊ ድርጊቶች የቀን ቅኝት እንዲደገም ፈቀድን። ምንም ገንዘብ ሳናስከፍል ያንን ፕሮግራም ከጅማ በ community ሬዲዮ የብራውን ዩኒቨርሲቲ እና የፓካርድ ዩኒቨርሲቲ ፕሮግራሙን internationally ተገምግሞ ጥሩ ውጤት ስላስመጣ በብዙ ቦታ ነው የተላለፈውና ለኢትዮጵያ በእውነት አይነተኛ የሆነ በእውነት ይሄ እንግዲህ የኔ ወይም የአንድ ሰው ጥረት አይደለም፣ የብዙ ባለሙያዎች ጭንቅላት አንድ ላይ የፈሰሰበትና ጥሩ የሚዲያ management የታየበት ሁኔታ ነውና እኔ በእውነት በዛ አቅጣጫ ዛሬ አፍሪካ ከዚህ የተነሳ Population Media Center ያቋቋማቸው ብቻ ሳይሆኑ ሌሎች ሀገሮች ከ7 ከ8 ሀገሮች ኢትዮጵያ ውስጥ መጥተው experience ቀስመው ሄደዋል።
ንጉሴ ተፈራ ዶክተር በ Population Media Center የሰሯቸው ተግባራትና ምሳሌነት ሌሎች የአፍሪካ ሀገራት በመረዳታቸው በሱዳን አንድ ወር ቆይታ በማድረግ የኮሚኒኬሽን ስትራቴጂ ቀይሰዋል። በተመሳሳይም በደቡብ አፍሪካ የኢትዮጵያ ልምድና ተሞክሮን ለማስፋት ያደረጉት ጥረትና የተገኘ ውጤት ይጠቀሳል። ስልጠናን በተመለከተም በደሴ፣ በሐዋሳ፣ በባህር ዳር፣ በአዳማና አዲስ አበባ ለሚገኙ ደራሲያን፣ ጸሐፍትና ጋዜጠኞች አቅማቸውን ለማሳደግ የሚያስችል ሙያዊ ስልጠና እንዲሰጥ አድርገዋል። ከኢትዮጵያ ውጭም ጋዜጠኞች ስልጠና እንዲያገኙ ያደረጉት ጥረት ይታወሳል።
ታሪኩ ለገሰ እባላለሁኝ። የደቡብ ሬዲዮና ቴሌቪዥን ድርጅት ባልደረባ በነበርኩበት ጊዜ በ2000 ዓ.ም. ባገኘሁት ስልጠና ላይ ካለን ተሳትፎ አንጻር፣ ካለን አስተዋጽኦ አንጻር ጠቃሚ ናቸው በሚል ለውጭ ሀገር የ study tour ከተጋበዙትና ከተመረጡ ሰዎች አንዱ ነበርኩኝ። ወደ ካይሮና ካርቱም ለመሄድ እድል አግኝቼ ወደ ካርቱም ሄጃለሁኝ። ወደ 11 ተቋማትን ጎብኝተናል። በዚህም ደግሞ የተለያዩ ጽሁፎችን ጽፈን ያንን ጽሁፍ በሚያዳብር መልኩ ደግሞ መጽሔት ላይ የወጣበትን ጉዳይ አለና እንደ አጠቃላይ እሳቸው የመሩት እና የመሩት የነበረው ተቋም በመላው ሀገሪቱ በተለይ ደግሞ የሚዲያ ተቋማትን በማገዝ ረገድ ለሚዲያ ተቋማት የግንዛቤ መፍጠር ስራዎችን ከመስራት አኳያ ሰፊ ስራዎች ይሰራ እንደነበረ መመስከር እችላለሁኝ።
እኔ ላብነት ልወስድ ልነግር እችላለሁ። አሁን አንድ ጊዜ ትምህርት እድል የአጭር ጊዜ ነው፣ የወር ነው፣ ይመጣል። ጭንቅላት ውስጥ ለመጡ ለመጡ እየደወለ እንዲህ አይነት ነገር ወጥቷል፣ ጋዜጣ ላይ ይወጣል፣ ተከታተሉ። ከዛ እውነትም ጋዜጣ ላይ ወጣ። ይህንን ያወጣው ሌላ ድርጅት ነው። እንግዲህ ፎርሙ ራሱ ወደ 23 ገጽ ነው። እኔ ደግሞ ልክ እሱን እንዳገኘው ለተለያዩ ሰዎች እንደዚህ አይነት ወጥቷል። ከዛ ሰዎች ሲያዩት ከበዳቸው፣ 23 ገጽ ፎርም መሙላት አይነት ነገርና የተወሰኑ ሰዎች ሞላን። ከሞላነው ውስጥ የተወሰነው እድሉ ተሰጥቶን ውጭ ሄደን አንድ ወር አሜሪካ ሄደን ግማሾቹ ማሌዥያ፣ ግማሾቹ ኢንዶኔዥያ፣ የተለያየ ሀገር በአጋጣሚ እኔ አሜሪካ ደረሰኝ። አሜሪካ ደርሰን መጣንና እንደዚህ የሚያደርግሃልና ሰዎች እንዲያድጉ በእውቀት ደረጃ ከዛ በኋላ በቃ ስራ ይሰራሉ፣ ሌሎችም ሰዎች ይተርፋሉ የሚል ነገር ስላለው ይህንን የማድረግ ነገር አለውና በዚህ ረገድ በጣም በጣም በስልጠና ያምናል።
ከልጅነታቸው ጀምሮ ጽኑ የንባብ ልዩ ፍቅር የነበራቸው ንጉሴ ተፈራ ዶክተር ዞር ብዬ ሳየው በሚል ያዘጋጁት አዲስ መጽሐፋቸው ህዳር 21 ቀን ይመረቃል። መጽሐፉን ለማዘጋጀት ከ3 ዓመት በላይ እንደወሰደባቸው አጫውተውናል። በቅድሚያ ግን ከዚህ በፊት ለህትመት ስላበቁትና ህንድ ድረስ ተወዳጅ ስለሆነው መጽሐፋቸው የሚሉንን ላስቀድም።
Southern Baptist Media ስራ በምሰራበት ጊዜ አምስት ጠቃሚ የሆኑ መጽሐፍቶችን የተረጎምኳቸዋል። ወደዛ አልሄድም። ከዛ በኋላ በእውነት ሚዲያ ላይ ከመጣሁኝ በኋላ በእንግሊዝኛ ለማስተማር ለዩኒቨርሲቲዎች ይረዳል በሚል ብዙዎቹም ደግሞ ጋዜጠኞች ይህንን ማንበብ ይችላሉ። እጅግ ጠቃሚ የሆነ ዛሬ ህንድ ሀገር የኔን መጽሐፍ ወስደዋል አይደለ? በጉጉል ላይ በማደርግበት ጊዜ ህንድ ሀገር ይሸጡታል። በእኔ ስም ነው የሚሸ አሜሪካን ሀገር አንድ ድርጅት ሲሸጠው ተመልክቻለሁ። በጣም ስለተወደደ ነው አለ አይደለ?
ርዕሱ ምንድን ነው?
ይሄ Innovative Communication Strategy: The Ethiopian Experience የሚለው 60 70 ላይ ነጥቦች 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 ነው የተቀመጡትና ለማስተማር እጅህ ላይ ያለ መጽሐፍ ማለት ነው። ሁለተኛ ከዚሁ ከ development communication ጋር የተያዘ ቀደም ብዬ የጻፍኩት አዲስ አበባ ዩኒቨርሲቲ የ communication የሁለተኛ ዲግሪ ትምህርት ከመጀመሩ በፊት ልክ ለመጀመር በሚያስብበት ጊዜ በዚህ በ development communication ለአስተማሪዎቹ ስልጠና ከሰጠው ሰዎች መካከል አንዱ እኔ ነበርኩኝ አስታውሳለሁኝና የመልክ ባለው ሁኔታ ታትሞ ይወጣል። የ investigative journalism experience በኢትዮጵያ ምንድን ነው፣ የኢትዮጵያ ሬዲዮንም ሌሎችም ያነሳልና ያሉ የፊልም ስራዎች በኢትዮጵያ ምንድን ናቸው የሚል እሱም ታትሞ ወጥቷል። ሌላ ደግሞ ለውጡ ጊዜ በኢህአዴግ ጊዜ የነበረውንና ያጋጠሙ ችግሮችን የኢትዮጵያ የሚዲያን ታሪክ የሚመለከት analysis ከአሁን ካለው ሁኔታ ጋር ትንተና የሚያሳይ ደግሞ አዲስ አበባ ዩኒቨርሲቲ የሚጠቀምበት ረዘም ያለ ርዕስ ያለው እሱ መጽሐፍ።
ትንተና ማለት ነው።
እነኚህ እንግዲህ በመጽሐፍ መልክ የተዘጋጁ ናቸው። አንድ ላይ ሰብስቤ ባዘጋጃቸው ኖሮ ከ10 መጽሐፍ በላይ የሚሆኑ ስልጠና ነው እኔ የሰጠኋቸው። ከእነኚህን ከ3600 በላይ በሬዲዮ፣ በጋዜጠኝነት፣ በስነ ጽሁፍ፣ በተለያየ መስክ፣ በተለያዩ ቦታ በእምነት እንትን ውስጥ ያሉ ድርጅቶች አለ አይደለ? እነሱ በዚህ በ communication ስራ ሊሰሩ ጠይቀውኛል አይደለ? በተከታታይ በብዙ ቦታ ስልጠናዎችን ሰጥቻለሁ። ከኢትዮጵያም ውጭም በኢትዮጵያም ውስጥ ያሉትን ሁሉ አይቼ ይህንን ትምህርት ለመስጠት ሰጥቻለሁኝና እነኚህን ለወደፊቱ አሁን ይሄ አሁን የማዘጋጀው ዞር ብዬ ሳየው የሚለው አሁን በቅርቡ ህዳር 21 ቀን በብሔራዊ ቲያትር የሚመረቀው መጽሐፍ ነው። ይሄ ዞር ብዬ ሳየው really በህይወት ታሪኬና በኢትዮጵያ ሬዲዮም ቅድም ካነሷቸው በጣም ዝርዝር የሆነ፣ እኔ በብዙ መስሪያ ቤት ነው የሰራሁት። በዘመቻ መመሪያ፣ በጠቅላይ ሚኒስትር ጽሕፈት ቤት፣ በስነ ህዝብ ጉዳይ ነው፣ በ Population Media Center በብዙ ቦታ እድል አግኝቼ ሰርቻለሁ። አሻራዬን ለመተው የቻልኩባቸው ተጨባጭ የሆኑ የምጠቅሳቸው ታሪኮች አሉ። በተለይ ወጣቱ ጋዜጠኞች ሁሉ በዚህ በምርመራ ጋዜጠኝነት አለ አይደል ብዙ ነገር ለመቅሰም የሚችሉ ነገሮች ናቸው። ይሄ መጽሐፍ አሁን ያልኩት የ Population Media Center ን በፈቃዴ ለቅቄ ራሴን ያገለልኩት እነኝህን ስራዎች መጨረስ አለብኝ። የመወለድ የህፃንነት የምን ሳይሆን የሀገርም ጉዳይ ጭምር ነው። ራሱ የማስታወቂያ ሚኒስቴር አዲሱ መዋቅር በኢህአዴግ በሚሰራበት ጊዜ እንዴት ተጀመረ፣ እንዴት መጣ፣ እንዴት የሚዲያ communication ማሰልጠኛው ተቋቋመ፣ እዛ ውስጥ ሁሉ አለሁበት አለ አይደል ሰብሳቢ ሆኜ። ዶክተር ነጋሶ ነበሩ የሚሰበስቡት።
ያኔ ሚኒስትር ነበሩ።
ሚኒስትር ነበሩ እሳቸው የማስታወቂያ የቴክኒክ ቡድኑ ሰብሳቢ ነው የነበርኩኝና ብዙ ነገር ሰርተናል። እነኝህን ሁሉ የያዘ ሰዎችም ሲያነቡት በጣም ደስ የሚላቸው ፈገግም የሚያደርግ ለታሪክም እንትን የሆነ ጥሩ ነገር ነው። በ440 ገጽ የተጠቃለለ ትልቅ መጽሐፍ ነው። ብዙ ታሪኮችን የያዘ ነው። Really አሁን እስካሁን ሳወራቸው በነበሩት ዝርዝር ሁኔታዎች ላይ ያተኮረ ስለሆነ በእውነት አንባቢዎች ሁሉ፣ ሁሉም ሰው የኢትዮጵያን ታሪክ ከሚዲያም ከሌላም አቅጣጫ ለማየት የሚፈልግ ሰው ሁሉ መጽሐፉን ቢያነበው ይጠቀማል የሚል እምነት አለኝ።
የማንነት ሲፈተሽ እንግዳችን ንጉሴ ተፈራ ዶክተር ኢቢሲን ጨምሮ የተለያዩ የሀገር ውስጥና የውጭ ድርጅቶች የቦርድ አባል ናቸው። የበጎ ፈቃድ አገልግሎት የሚሰጡባቸው ተቋማትም በርካታ ናቸው። በሀገራዊ ምክክር ኮሚሽን ውስጥም ዶክተር በመሳተፍ ላይ ናቸው።
እኔ ከ Population Media ልውጣ እንጂ የ International የ Population Media Center ዋና ቦርዱ፣ ዓለም አቀፍ ቦርዱ አባል ነኝ። ሌላም ትልቅ ዩኒቨርሲቲ አለ ካሊፎርኒያ የነበረ፣ የዛ ዩኒቨርሲቲ የ research center ም ደግሞ ተጠይቄ አባል ሆኛለሁኝ። በየአመቱ የሚዘጋጀው ዋሽንግተን ዲሲ ላይ የሚዘጋጅ Global Public Health Conference አለ በየአመቱ የሚዘጋጅ። ካቀረብኳቸውና ከጻፍኳቸው የተነሳ ለ3 ዓመት የአዘጋጅ ኮሚቴው አባል ሆኜ በመጽሐፋቸው ላይ ስሜ እየተጻፈ አባል ሆኜ አስተያየት እንድሰጥ፣ ወረቀት የሚያቀርቡትን ባለሙያዎችና ሳይንቲስቶች እንድመርጥ እዛ ውስጥ እንድገባ የተደረግኩባቸውም ሁኔታዎች credit ኡ በእውነት Population Media Center ነፃነቱን የሰጠኝ መስሪያ ቤት ነው። የመጽሐፍ ማሳተሙን የስልጠናውን ጉዳይ ከፓካርድ ፋውንዴሽን አለ አይደለ ከእነ አቶ ሳህሉና ከነ ወይዘሮ የምስራች ጋር በመነጋገር እርዳታ ራሴው ጠይቄ ከ Population Media Center ከተቀጠርኩበት መስሪያ ቤት ውጪ ይህንን የመጽሐፍ ዝግጅት ይህንን የስልጠና ዝግጅት ፕሮግራም ውስጥ አስገብቼ በኢትዮጵያ ውስጥ እንዲካሄድና ለብዙዎች ምሳሌ እንዲሆን ያደረግኩት እኔ ነኝ እንጂ ይሄ initially ከመነሻ የ Population Media Center እንትኑ የሬዲዮ serial ድራማ አለ አይደለ ብቻ ነበር። እርዳታም ደግሞ ከውጭ ለማግኘት ያስቸግር እንደሆነ በሚል እዚሁ እንደ ፓካርድ ፋውንዴሽን ስራችንን ውጤት ያዩ ዩኒሴፎች፣ ራሱ UN Women፣ ሌሎችም አብረው ተጨምረው እኛ በዚህ ስራ እንተባበራለን ብለው ዋናው መስሪያ ቤት ያልጠበቀውና ያልገመተው ስራ በኢትዮጵያ ውስጥ ለመስራት ይችላል። የበጎነት ስራ በእውነት ማንም ሰው ነው ከገንዘብ ክፍያ ውጭ ያለ አይደለ በሚቻል መጠን ሀገሩን የሚረዳበትን መንገድና ሁኔታ እኔ እንደ ድል አድርጌ ነው የምቆጥረው። በእውነት ያው ፓርላማው ከሾማቸውና የኢትዮጵያ ቴሌቪዥን የስራ አመራር ቦርድ አባል የኢቢሲ ማለት ነው እና እዛ ውስጥ በመስራቴ በጣም ደስ ይለኛል።
የኢቢሲ ማለት
ብዙ ነገር እያደረግን ነው። ብዙ ነገር ለመለወጥም ጥረት እያደረግን ነው እና እሱ አንዱ ነው። ሌላው እንዳልከው ቅድም አንዱ እንደ ትልቅ አስተዋጽኦና እንደ ራሴም ትልቅ እድል ነው ብዬ የምቆጥረው የምክክር ኮሚሽኑ ለምክክር ኮሚሽኑ እንዲረዱ የተመረጡ አማካሪዎች አሉ። ከዩኒቨርሲቲም ከተለያየ ስፍራ ከነኛ ከተመረጡት አማካሪዎች መካከል አንዱ እኔ ነኝ። እዛ አቅጣጫ ከሌሎች ጋር በመሆን በተለይ በእኔ ሙያ በ communication አቅጣጫ እዛ ያሉትን ለመርዳት ጥረት እናደርጋለን። ይሄንንም እንደ መልካም እድል እቆጥረዋለሁ። ምክንያቱም የዚህ የምክክር ኮሚሽኑ ተግባር ለሀገራችን really የመጨረሻ የመፍትሄ ሀሳብ ዋና አንዱ አጀንዳ ነው ብዬ አምናለሁኝ። በዛ አቅጣጫ የምናደርገው ነገር ሁሉ ለሀገር ብለህ ብቻ ሳይሆን ለራስህም ጭምር ነው የምታደርገውና ስለዚህ በጣም ከፍተኛ ጉዳይ ነው። በዛ አቅጣጫ ይህንን እድል በማግኘቴና እዛ ውስጥ በመግባቴ በጣም ደስ ይለኛል። ሌላ ወርልድ ቪዥን ዓለም አቀፍ ድርጅት ነው። ብዙ የልማት ስራ በኢትዮጵያ ይሰራል። አሁን ግን በቃኝ ብዬ ከዛ ወጥቻለሁ። 9 ዓመት ሙሉ ዋና ሰብሳቢ ሆኜ ስሰራ ቆይቻለሁ። ምክር በመስጠት እና በአመት ከ100 ሚሊዮን የአሜሪካን ብር በላይ ነው የሚያወጡት ኢትዮጵያ ውስጥ፣ እና ያንን በማማከርና በኢትዮጵያ ውስጥ ልማቱ በትክክል ይሄዳል የሚለውን እየዞርን እያየን ሀሳብ መስጠት፣ ድጋፍ ማድረግ እና ለዚህ በጣም ደስ ይለኛል። እና ከዚህ በተረፈ የኢትዮጵያ ሚዲያ ካውንስል አለ። የዛ እንባ ጠባቂ ሆኜ ተመርጬ በእርግጥ ብዙ ስራ ለመስራት እየተንቀሳቀስን ነው። ሌላው በጣም ደስ የሚለኝ በዚህ በሚዲያ ዙሪያ ያሉ ወጣቶች አለ አይደለ፣ አንዳንድ ጊዜ የጋበዙኝ really እንደው ምክር እንድሰጥ በየጊዜው ይጠይቁኛልና በዛ እሳተፋለሁ።
ቤተሰባዊ ህይወት ማጠቃለያችን።
ካገባሁኝ አሁን ወደ 49 ዓመት ሊሞላኝ ነው። እድሜን አትጠይቀኝ፣ ቅድም ብቻ አመቱን ነግሬሃለሁኝ፣ እሱ ምንም አያስቸግርም። እና ሶስት ልጆች አሉን እና ሶስቱም ልጆች ነው ሁለተኛ ዲግሪያቸውን ተምረው ውጭ ሀገርም ሄደው ተምረው ሁሉም ወደ ሀገራቸው ተመልሰው በተለያየ ስራ ይሰራሉ። አንዷ ከባለቤቷ ጋር በስራ ተጠርታ ወደ አሜሪካ ሄዳለች። አሁን እዛ ሌላ ስራ ላይ ነው ያለችው። አንዷ ለብዙ ጊዜ ከ20 ዓመት በላይ ዲፕሎማት ሆና ሰርታ አሁን በግሏ ነው ያለችው። አንዱ በባንክ ውስጥ ነው የሚሰራው። ሁሉም አዲስ አበባ ዩኒቨርሲቲ ነው የጨረሱት። ከዛ ደግሞ በውጭ ጨርሰው የማስተርሳቸውን ሁለትም ሶስትም ማስተርስ ሲያገኙ በ communication በሌላም የሰሩ አሉ። በእውነት በዚህ እግዚአብሔርን አመሰግናለሁ። ሁለት የልጅ ልጆችን አይተናል። እጅግ በጣም ደስ ይለናል። ባለቤቴ ፀሐይ በጣም ጠንካራ ነች። ይሄንን መጽሐፍ ወይዘሮ ፀሐይ ልክ ነው። ይሄንን መጽሐፍ በምጽፍበት ጊዜ በእውነት በየቀኑ የማርመውንና የማስተካከለውን እሷ ያላየችው የለም እና በዚህ ደግሞ ብዙ መጽሐፍ ስለምታነብ እጅግ ጠቃሚ የሆነ ሀሳብ የሰጠችኝ እሷ ነች።
ውዶቻችን፣ በንጉሴ ተፈራ ዶክተር ስራና ህይወት ላይ ያተኮረውና ለ3 ተከታታይ ሳምንታት የቀረበላችሁ የማንነት ሲፈተሽ ፕሮግራማችን በዚሁ ተጠናቀቀ። እንግዳችንን ንጉሴ ተፈራ ዶክተርን በጣም እናመሰግናለን። ፕሮግራማችን በዚሁ ተጠናቋል። ሳምንት ከሌላ እንግዳ ጋር እንገናኛለን። የፕሮግራሙ አዘጋጅ ብርሃኑ ገብረ ማርያም በዚሁ እሰናበታችኋለሁ። ሰላም ለኢትዮጵያ።